ሄሎ፣ ጤና ይስጥልኝ። ገቢዎች ሚኒስቴር።
ወይዘሮ አሰለፈች ከበደ እባላለሁ። የታክስ ጉዳዮች ዋና መሪ ባለሙያ።
ከስራ ቦታ ወደ ቦታ በመዘዋወር የሚከናወን ተቀጣሪው ለአንድ ወር ጊዜ የሚከፈል የትራንስፖርት አበል ነው። ስለዚህ ትራንስፖርት አበል ነፃ የሚሆነው እስከ 2200 ብር ድረስ ያለው ነፃ ነው።
የዓለም ታሪክ እንደሚያስረዳን ሀገራት ከተመሰረቱበት ጊዜ አንስቶ ማህበራዊ ውል ተብሎ በሚጠራው የመንግስትና የሕዝብ ስምምነት መሰረት ግብር ይሰበሰባል። ግብር የውዴታ ግዴታ ሆኖ በሕግና በመመሪያ ቢጸድቅም ለአንዳንድ ኢኮኖሚያዊ፣ አስተዳደራዊና ማህበራዊ ጉዳዮች ተብሎ ደግሞ ግብር የማይቆረጥባቸው ገቢዎች ተደንግገዋል።
ከገቢ ግብር ነፃ ስንል አንድ ታክስ የሚከፈልበት ገቢ ውስጥ ታክስ እንዳይከፈልበት ነፃ የተደረገ እንደማለት ነው።
ማንኛውም ዜጋ ከሚያገኘው ገቢ ላይ ግብር መክፈል እንዳለበት ያው ይታወቃል። ሆኖም ግን በተለያዩ ምክንያቶች መንግስት ከገቢ ግብር ነፃ ያደረጋቸው የተወሰኑ የተለያዩ ገቢዎች አሉ። ይህም ያው ምክንያት ያለውና አሳማኝ ስለሆነ አዋጃችንም ላይ የራሱ ክፍልና አንቀጽ ይዞ በአግባቡ ተዘርዝረው የተቀመጡ ናቸው። ከዛም ውጪ ገንዘብ ሚኒስቴርም ባወጣው መመሪያ ላይ በግልጽ ከገቢ ግብር ነፃ የሆኑ ገቢዎች ተዘርዝረው ይገኛሉ ማለት ነው።
እነዚህ ገቢዎች በፌዴራል ገቢ ግብር አዋጅ ቁጥር 979 ህዝባር 2008 እንዲሁም ይህን አዋጅ ለማስፈጸም በወጣው ከግብር ነፃ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1 ህዝባር 2011 ተብራርተው ይገኛሉ።
እንደ አጠቃላይ በገቢ ግብር አዋጁ 979/2008 አንቀጽ 65(1) ላይ ከገቢ ግብር ሰንጠረዥ ሰ ብሎ ከገቢ ግብር ነፃ አድርጎ የዘረዘራቸው በሰራተኛ፣ በድርጅትና በተቋማት የሚቀጠሩ ሰራተኞችን በቀጣሪያቸው የሚከፈል አብዛኛው የጥቅማ ጥቅሞችን የተመለከተ ነው።
ዝቅተኛ ወለል ላይ ያለው ዜጋ ቁጥሩ ቀላል የሚባል ካለመሆኑ ጋር አንጻር ይሄ ዜጋ ደግሞ እሱም በልቶ ማደር አለበት። መሰረታዊ የሚባሉ ፍላጎቶቹ ሊሟሉለት ይገባል። ለእነሱ የሚያስፈልገው መሰረታዊ ነገር እንዲሟላ የሚፈለግ ከሆነ የገቢ ምንጭ ያስፈልገዋል። ይሄንን የሀብት አለመመጣጠንን ደግሞ የማመጣጠን ኃላፊነት የመንግስት ስራ ነው። ስለዚህ መንግስት ይህን ስራ ለመስራት ደግሞ ታክስን እንደ አንድ አማራጭ አድርጎ ይጠቀምበት። ገቢ እስከሌላቸው ወይም በጣም አነስተኛ ገቢ የሌላቸው መሆናቸውን ታሳቢ በማድረግ ነፃ ይደረጋሉ ማለት ነው።
እና ሌላው ደግሞ የታክስ ስርዓቱን ፍትሐዊና ሚዛናዊ እንዲሆንም ያደርገዋል። ይሄ ማለት እንግዲህ ፍትሐዊ ሊያደርግ የሚችለው እዚህ ጋር ሰራተኛውም እንዳይጎዳ፣ ቢያንስ ከደሞዙ ውጭ ያለችው ደሞዙ ላይ ይከፍላል። ከደሞዙ ውጭ ያለችው እቺ በገደብ የተቀመጠችዋ ሰራተኛውን እንዲጠቀም ያደርገዋል። ይህም ፍትሐዊ ያደርገዋል። ፍትሐዊነት የታክስ ስርዓቱን አብዛኛው አነስተኛ ደሞዝ ተከፋይ ሊሆን ይችላል፣ የጉልበት ሰራተኞች ሊሆኑ ይችላሉ። ስለዚህ ይህንን ሰራተኛውንም በማይጎዳ መልኩ ፍትሐዊ ተጠቃሚ ሚዛናዊ ሊያደርገው ይችላል ማለት ነው።
ሄሎ፣ ጤና ይስጥልኝ። ማን ልበል? የገቢዎች ሚኒስቴር። ወይዘሮ አሰለፈች ከበደ እባላለሁ። የታክስ ጉዳዮች ዋና መሪ ባለሙያ። ምን ልርዳዎት? የምንሰጣቸው አገልግሎት ያው በደወሉት በ8099 መሰረት የስልክ ጥሪና በአካልም በኢሜይልም በግብርና ታክስ ጉዳዮች ላይ የሚያስፈልጉትን መመሪያ እንሰጣለን። በምን መልኩ ልርዳዎት? ምንድን ነው የተቸገሩት?
ከግብርና ከታክስ ጋር በተያያዙ የተለያዩ አይነት ጥያቄዎች ይነሳሉ። እነዚህ የሚነሱ ጥያቄዎችን ተቀብለው ያስተናግዳል call center ኡ። እዛ ላይም በተደጋጋሚ ከሚነሱ ጥያቄዎች አንዱ ከገቢ ግብር ነፃ የሆኑ ገቢዎች እነማን ናቸው? እነዚህ ከገቢ ግብር ነፃ የሆኑ ገቢዎች ለምን ከገቢ ግብር ነፃ ሊሆኑ ተደረጉ?
እና ምን ያህል መጠን ነው ከገቢ ግብር ነፃ የሆነው የሚሉት ላይ ከግብር ከፋዮቻችን ይነሳሉ።
እሺ፣ ውሎ አበልን በተመለከተ ያው መመሪያ ቁጥር 1 2011 አንቀጽ 6 ላይ የወጣው ላይ አንቀጽ 6 ላይ በዝርዝር ተቀምጧል። ለምሳሌ አንድ ሰራተኛ ከመቀጠር ከሚያገኘው ገቢ ላይ ከደሞዙ 500 ብር ወይም 4% ሲሆን ከሁለቱ የተሻለው ከፍተኛ የሆነውን መውሰድ ይችላል። ለምሳሌ ብንወስድ አንድ ሰራተኛ 10 ሺህ ብር ተቀጣሪ ቢሆን የ10 ሺህ 4% ብናወጣና 500ን ስናነጻጽረው የ10 ሺህ 4% 400 ብር ይሆናል። ስለዚህ 500 የተሻለ ስለሆነ እሱን ይወስዳል። 20 ሺህ ቢሆን ደግሞ የ20 ሺውን ስንሰራ 800 ብር ይመጣል። ከሁለቱ ከፍተኛው ስለተባለ 500ን እንተውና ከፍተኛውን 800 ብር እንወስዳለን። እሱ ማለት ከገቢ ግብር ነፃ፣ ሌላው ግን ከደሞዙ ጋር ተደምሮ የገቢ ግብር ይከፈልበታል።
በዚህ አዋጅና መመሪያ ላይ እንደተቀመጠው የአንድ ተቋም ሰራተኛ ሲታመም አሰሪው አካል ለሕክምና የሚከፍልለት ገንዘብ ከግብር ነፃ ነው።
መመሪያ ወጥቶለታል። እንግዲህ ስልጣን የሰጠው ለገንዘብ ሚኒስቴር ነው መመሪያ እንዲያወጣ። ስለዚህ አንዳንዶቹ ሙሉ ለሙሉ ነፃ ይደረጋሉ ማለት ነው። አንዳንዶቹ ደግሞ በከፊል በገደብ ነፃ የሚደረጉበት ሁኔታ እንዳለ ያሳያል። እንግዲህ አሁን የምናያቸው አንዳንዶቹ በገደብም ጭምር የተደረጉ ወይም በከፊል የተደረጉ ናቸው። ለምሳሌ ሰራተኛው ሲታመም አሰሪው ለሰራተኛው ሕክምና አገልግሎት የሚከፈልበት ገንዘብን በሚመለከት ይሄ በመመሪያው ላይ መመሪያ ቁጥር 1 ተብሎ የሚጠቀሰው 2011 ላይ ወጣ ገንዘብ ሚኒስቴር ያወጣ መመሪያ አለ። ስለ እንዴት እንደሚተገበር እዛ ላይ ተዘርዝሯል። ዋነኛው ግን ሰራተኛው ሲታመም አሰሪው ለሰራተኛው የሚከፍለው ክፍያ ይሄ በማስረጃ ተደግፎ ሲቀርብ ከገቢ ግብር ነፃ ይደረጋል ማለት ነው።
ማንኛውም ገቢ የሚያገኝ ሰው በገቢ ግብርና በታክስ አስተዳደር አዋጁ መሰረት ከገቢው ተሰልቶ ግብር የመክፈል ግዴታ ቢኖርበትም ሕጉ በአስቸጋሪ የስራ አካባቢዎች ላይ ሆነው ከፍ ያለ መስዋዕትነት እየከፈሉ ለሚሰሩ ተቀጣሪዎች በስራ ቦታ አስቸጋሪነት ምክንያት የሚከፈላቸውን አበል ከግብር ነፃ አድርጎታል።
እንደ ማበረታቻ እንደ incentive ስለሚሆነው መንግስት ይህንን ታሳቢ በማድረግ በገደብ ያለ ገደብ በሚል ከገቢ ግብር ነፃ ያደረገበት ሁኔታ ነው ያለው። ሰራተኛውን ይጠቅማል፣ አሰሪውንም ደግሞ ስራውን ለማሰራት የሰራተኛ የሰው ኃይል የሚያገኝበት ሁኔታ አለ ማለት ነው። ሰራተኛውም ይህንን ተቋቁሞ ህይወቱ አደጋ ላይ የሚጥልም ሊሆን ይችላል። ይሄ ቦታ ከፍተኛ ሙቀት፣ ከፍተኛ ቅዝቃዜ፣ ኬሚካል፣ ጨረር ያለበት አካባቢ በሚሆንበት ሰዓት ቢያንስ ይሄ ማበረታቻ ይሆነዋል፣ ያገኛል። አሁን እንደ ታክስ አስተዳደር ህጉ ጥቅማ ጥቅሞች ብዙ ጊዜ taxable ሲሆኑ ደሞዝ ላይ ተደምረው ነው የሚከፈለው እና ያ ከፍተኛ የሆነ rate ውስጥ ይጥለዋል። ስለዚህ ያቺ ተነጥላ ግን ለብቻ ተነጥላ ከገቢ ግብር ነፃ ሆና ሲከፈለው ተጠቃሚ ይሆናል ማለት ነው።
ሄሎ፣ ጤና ይስጥልኝ። ገቢዎች ሚኒስቴር ተስፋ እባላለሁ። የታክስ ጉምሩክ መረጃና ማብራሪያ ዋና መሪ ባለሙያ ነኝ። ጥያቄዎት ምን ነበረ? Okay። በስራ ቦታው አስቸጋሪነት ምክንያት ለተቀጣሪ የሚከፈል አበል በገቢ ግብር ነፃ የተደረጉ ገቢዎች መመሪያ ቁጥር 1 2011 በሚለው በስራ ቦታ አስቸጋሪነት ምክንያት የሚከፈል አበል ከግብር ነፃ ሊሆን የሚችለው በሲቪል ሰርቪስ ኮሚሽኑ በወጣው መመሪያ መሰረት ማለት ነው።
ምቹ infrastructure ያልተሟላለበት፣ በቀላሉ እዛ ቦታ ላይ ተንቀሳቅሶ ለመስራት አስቸጋሪ ለሚሆንባቸው ቦታዎች ይኖራሉ። እነዚህ አይነት ቦታዎች የሚሰሩትንም ሰራተኞች ግምት ውስጥ ያስገባ ነው። ስለዚህ እነዚህን እንዴት ይፈጸማል የሚለው በመመሪያው ውስጥ እንዲካተት ተደርጓል። በአጠቃላይ በዚህ ዙሪያ ላይ ያሉ ሰራተኞች ላይ ታክሱ ነፃ አድርጓቸዋል ማለት ነው።
እንደ ማበረታቻም ነው የሚሆነው። ከገቢ ግብር ነፃ ሆነለት ማለት ሙሉ አበሉን ነው የሚያገኘው። የሚቆረጥበት ነገር የለም።
የስራ ቦታው የሚገኝበት ስፍራ በስፍራው እንደ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ብሎ የተከፋፈለ በዛ መሰረት ነው እንግዲህ ሊከፈል የሚገባውና ከታክስ ነፃ ሊሆን የሚችለው።
የውስን ወረዳዎች የስራ ቦታ 20% በሚል አውጥቶታል የሲቪል ሰርቪስ ኮሚሽን።
በጣም ሞቃታማ የሆነበት ቦታ በሚሆንበት ጊዜ ሊሆን ይችላል፣ ወይም ደግሞ በጣም ቀዝቃዛ ቦታ አካባቢ ላይ ሊሰራ ይችላል። እንደዚህ አይነት በሚሆንበት ጊዜ ይህም ምቹ አይደለም ተብሎ ይወሰዳል ማለት ነው።
ማዕድን በማውጣት፣ በግብርና ስራ፣ በማኒፋክቸሪንግ፣ በአትክልትና ፍራፍሬ እንዲሁም በአበባ እርሻና በምግብ ቤቶች ስራ ላይ የተሰማራ ማንኛውም ቀጣሪ ለሰራተኞቹ በነፃ በሚያቀርበው ምግብና መጠጥ ላይ ግብር አይጣልበትም።
ምግብ ተመግቦ ለመመለስም አቅሙም ጉልበቱም ጊዜውም አይኖራቸውም እና ስራውም ላይ ጫና ይፈጥራል። እነዚህን ታሳቢ በማድረግ ይህን ምግብ የማቅረብ ግዴታ ይኖርበታል ተብሎ ይታሰባል እና እነዚህን ዘርፎች ከማበረታታት አንጻር ሰራተኛው የሚቀርቡት የምግብ እና የመጠጥ አገልግሎቶች ነፃ ተደርገዋል ማለት ነው።
ድርጅቱ በልዩ ሁኔታ ግብዣ በሚያደርግበት ሰዓት ያ ታሳቢ አይደረግም። ግብዣው ይሄ ልዩነት ሳይኖረው ለሁሉም ሰራተኛ የምግብ አገልግሎት በሚያቀርብበት ሁኔታ ላይ ሲሆን ነው እንጂ የግብዣን እንደዚህ የአልኮል መጠጦችን እነኝን አይካተትም።
እነዚህ ማዕድን ማውጣት አካባቢ አሁን ብንመለከተው አብዛኛው ስራ የሚሰራባቸው ቦታዎች ትንሽ ራቅ ያሉ ምቹ ያልሆኑ ቦታዎች፣ remote የምንላቸው ቦታዎች ላይ ነው የሚሰሩት። ቀጣሪው ለተቀጣሪው የምግብ አገልግሎት የማያቀርብላቸው ከሆነ ሰራተኛው ተመልሶ አንደኛ እዛ አካባቢ ምግብ ማያገኝ በቀላሉ የሚገኝባቸው ቦታዎች ስላይደሉ ስራውን ለመስራትም ይቸገራል። ስለዚህ የግድ ያመቻችላቸዋል ማለት ነው። ይሄ manufacturing አካባቢ ላይ ያሉ የተሰማሩትንም ብንመለከት በተመሳሳይ የስራቸው ባህሪ በ shift ነው የሚሰሩት። ስለዚህ በ shift ስለሚሰራ ከዛ አካባቢ ላይ ሰራተኛ በብዛት አይገኝባቸውም። ከሩቅ ቦታ ነው የሚያመጣቸው። አበባም ተመሳሳይ ነው። አበባ ምርት ላይ የተሰማሩ ላይ የስራቸው ባህሪ እንደዚህ ረጅም ሰዓት 24 ሰዓት የሚሰራበት ስራ ከመሆኑ አንጻር ለእነሱም ምግብ ማቅረብ ያስፈልጋል ማለት ነው። ስለዚህ በዛ መንገድ የማይቀርብ ከሆነ ስራው በሚፈለገው ፍጥነት የሚቀርብ አይደለም።
አንድ ተቀጣሪ ከመደበኛ ስራ ውጪ ተጨማሪ ስራ ለማከናወን ሲንቀሳቀስ የሚከፍለው የመጓጓዣ ወጪና የውሎ አበል እንዲሁም በስምምነት የሚፈጸም የትራንስፖርት ክፍያ በገደብና ያለ ገደብ ከገቢ ግብር ነፃ ናቸው።
Hello፣ ጤና ይስጥልኝ። ገቢዎች ሚኒስቴር አዲስ እባላለሁ። የታክስ ባለሙያ ነኝ። ምን ልርዳዎት? እሺ፣ የትራንስፖርት አበል በተመለከተ በመመሪያ ቁጥር 1 2011 መሰረት ማለት ነው ከስራ ቦታ ወደ ቦታ በመዘዋወር የሚከናወን ተቀጣሪው ለአንድ ወር ጊዜ የሚከፈል የትራንስፖርት አበል ነው። የትራንስፖርት አበል ነፃ የሚሆነው የደሞዙ 4% ወይም 2200 ብር መብለጥ የለበትም ይላል አዋጁ ላይ ባስቀመጠው መሰረት ማለት ነው። ስለዚህ ትራንስፖርት አበል ነፃ የሚሆነው እስከ 2200 ብር ድረስ ያለው ነፃ ነው። ከዛ በላይ ከሆነ ግን የትራንስፖርት አበሉ ከ2200 ብር በላይ ያለችው የበለጠችው ብር ታክስ ውስጥ ገብታ ታክስ ትደረጋለች።
እንግዲህ መደበኛ ስራ ቦታው ለምሳሌ እዚሁ አዲስ አበባ ሊሆን ይችላል። ግን ስራውን ተጨማሪ ስራ ለመስራት ወደ መቀሌ ሊሆን ይችላል፣ ባህር ዳር ሊሆን ይችላል፣ አዳማ ሊሆን ይችላል፣ ሊሄድ ይችላል። ለስራ ነው የሚሄደው። ስለዚህ ከመደበኛ ስራ ውጪ ስለሚንቀሳቀስ በዚህ ምክንያት የሚያወጣው የትራንስፖርት መጓጓዣ የሚያወጣ ወጪዎች፣ እቃውን ለመጫን ለማውረድ፣ ለጫኝ አውራጅ የሚያወጣቸው ወጪዎች፣ እነዚህ ሁሉ ወጪዎች ከታክሱ ነፃ ይደረጉለታል ማለት ነው። አንዱ
ተቀጣሪ ከመኖሪያ ቤቱ ወደ ስራ ቦታው እንዲሁም ከስራ ቦታው ደግሞ ወደ መኖሪያ ቤቱ በሚጓጓዝበት የመስሪያ ቤት ትራንስፖርት ሰርቪስ ቢቀርብለት ይሄ ደግሞ ከ600 ብር ባልበለጠ መጠን ብቻ ነው ብሎ አስቀምጦታል። ስለደወሉ እናመሰግናለን። ሌላ ጥያቄ ይኖሮታል?
ይህም ብቻ ሳይሆን ምናልባትም አንዳንድ ጊዜ አንዳንድ ጥያቄዎች further discussion የሚፈልጉና ከሌሎች የስራ ክፍሎች ጋር መነጋገር even አስፈላጊም ከሆነ ከፖሊሲ አውጪ ከገንዘብ ሚኒስቴር ሰዎች ጋርም በጉዳዩ ላይ መወያየት የሚያስፈልግ ከሆነ ያው ስልክ ለሚደውሉ ሰዎች already ስልካቸውም እዛው system ኡ ላይ ስለሚያዝ በሌላ መንገድ የመጡ ጥያቄዎችን further ም ውይይት የሚያስፈልግ ከሆነ ከሚመለከታቸው ጋር ውይይት እየተደረገ ተመልሶ እየተደወለ አስፈላጊው ማብራሪያ የሚሰጥበት ሁኔታ ነው ያለው። ነገር ግን ሁሉም መመሪያዎቻችን እዛው አጠገባችን available ስለሆነ ለ reference refer ማድረግ ሲያስፈልግ እዛው refer እየተደረገ ነው ማብራሪያ የሚሰጠው ማለት ነው።
ሌላው ቴክኖሎጂ በማሻሻልም ሆነ አዳዲስ የፈጠራ ስራዎችን በመስራት እንዲሁም በዓለም አቀፍ ደረጃ በሚደረግ ውድድር ላይ በማሸነፍ የሚገኝ ሽልማት የፌዴራል ገቢ ግብር አዋጁ ከግብር ነፃ አድርጎ አስቀምጦታል።
ሌላው በማንኛውም መልክ የላቀ የስራ ክንውን ወይንም በታክስ አስተዳደር አዋጅ መሰረት የሚሰጥ ሽልማት ማለት ነው። ይሄ የላቀ አፈጻጸም ያስመዘገቡ ተብለው የሚሸለሙ ሰዎች አሉ። በዚህ መንገድ እና የላቀ አገልግሎት ተሰጥቷል ተብሎ የሚሰጥ ሽልማት የታክስ አይከፈልበትም። በተቀባዩ ላይ በደረሰ ጉዳት ወይም በሌላ ሰው ሞት ምክንያት የሚከፈል ካሳ ይህም ነፃ ተደረገ ነው። ስጦታው የመቀጠር ወይም የንግድ ገቢ ካልሆነ በስተቀር በስጦታ ወይም በውርስ የሚገኝ ጥሬ ገንዘብ ወይም ንብረትም እሱም ከታክሱ ነፃ ተደርጓል።
ከገቢ ግብር ነፃ ስታደርግ ማንኛውንም ነገር more ያንን ነገር support መንግስት support ማድረግ ሲፈልግ፣ ማገዝ ሲፈልግ እና ለማበረታታትም ጭምር ነው basically ማለት ነው። ማንኛችንም ከምናገኘው ገቢ ላይ አስፈላጊውን በተቀመጠው threshold መሰረት አስፈላጊውን ግብር ለመንግስት መክፈል እንዳለብን ይታወቃል። ነገር ግን የተወሰኑ ሴክተሮችና የተወሰኑ ሰዎች ከገቢ ግብር ነፃ ይደረጉ ሲባል ሊበረታታ የሚገባው እና ታክሱን ባለመውሰድ ያንን እንዲጠናከር፣ በተለይ የግል ሴክተሩ እንዲጠነክርበት፣ ሰራተኞቹንም ለምሳሌ ከሰራተኛ ጋር ተያይዞ ከገቢ ግብር ነፃ የሚሆኑትን በተመለከተ አሰሪዎች የግል ሴክተሩ ያንን በደንብ ይዘው ሰራተኛውን ደግፈው ስራቸውንም በደንብ አድርገው መምራትና ማቀላጠፍና ምርታማነትን እንዲጨምር ለማበረታታት ነው። ሌሎችም እንደዚሁ ከዓለም አቀፍ ስምምነትም ጋር በተያያዘ የግድ ከገቢ ግብር ነፃ መደረግ ያለበትም የዓለም አቀፍ ሕጉ ስለሚያስገድደን በዛ መሰረት ከገቢ ግብር ነፃ እያደረግን እንገኛለን ማለት ነው።
ገቢ ግብር ነፃ ሲደረግ አሁን ባለው አግባብ የህብረተሰቡን ደህንነት ከመጠበቅ አንጻር ማህበራዊ እና ኢኮኖሚያዊ እንዲሁም ፖለቲካዊ ጉዳዮችን ግምት ውስጥ ባስገባ መልክ እንደሚደረግ ያው በዘረዘርናቸው ጉዳዮች ውስጥ ማየት ይቻላል። እና ነገር ግን በፊት በነበሩት ህጎች ላይ የገንዘብ ሚኒስቴር አዋጁ ከወጣ በኋላ ተጨማሪ ነፃ የሚያደርግባቸው ሁኔታዎች ነበሩ። አንዳንዴ በሌሎች አዋጆችም ላይ ነፃ የሚደረጉ ዝም ብለው አዋጁ ሲወጡ ይሄኛውም ነፃ ነው እየተባሉ የሚደረጉ ነበሩ። ይህ አይነት አሰራር አሁን ላይ ቀርቷል። ከዚህ በኋላ ተጨማሪ ነፃ የሚደረጉ ካሉ በሚኒስትሮች ምክር ቤት በሚወጣው ደንብ ላይ ብቻ የሚካተተው ማለት ነው።
አስተዳደራዊ፣ ማህበራዊና ኢኮኖሚያዊ ግልጋሎቶችን ለመስጠት ግብር ወይም ታክስ የመንግስት ዋና የገንዘብ ምንጭ ሆኖ ያገለግላል። በዚህም መሰረት ሁሉም ዜጋ ከገቢው ላይ ግብር እንዲከፍል ይጠበቃል። ሆኖም አንዳንድ ገቢዎች ግን ከግብር ነፃ መደረጋቸው ጫናን ለመቀነስ፣ ለማበረታታትና ለመደገፍ አስፈላጊነታቸው ታምኖበት ተግባራዊ እየተደረጉ ነው።